Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጣም ቆንጆና ጥፍጥ ብሎ የተሰራ የ eggplant ቀይ ወጥ አሰራር ይሆናል። ትወዱታላችሁ። እንደዚህ አድርጌ በጣም ጥፍጥ አድርጌ ቆንጆ አድርጌ የሰራሁትን ይህንን ይመስላል። እንግዲህ ወደ አሰራሩ እንሄዳለን። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ተመልካቾቼ፣ የ eggplant ወጡን ለመስራት የሚያስፈልገኝ ሁለት eggplant አለኝ። እዚህ ጋር አጥቤ አዘጋጅቼዋለሁ። እሱን ከትፌ በመጀመሪያ እሱን እጠብሳለሁ። በፈለጋችሁት መጠን መክተፍ ትችላላችሁ። እኔ አነስ አነስ አድርጌ ነው ያው የምከትፈው ወጥ ስለሆነ። ያው ልክ እንደ ድንች መጠን አድርጌ ነው የምከትፈው። እንደምታዩት እንደዚህ አነስ አነስ አድርጌ ተለቅ ተለቅ ብሎ ከታየ እንደዚህ አነስ ማድረግ እንችላለን። ከዛም እዚህ ጋር የ oven tray አለኝ፣ እሱ ላይ አድርገዋለሁ። Oven የሌለው ደግሞ በመጥበሻ መጥበስ እንችላለን። እኔ አሁን ይህንን በ oven ላይ አድርጌ እጠብሰዋለሁ። ግን መጀመሪያ ዘይት ትንሽ አድርግበታለሁ። ማንኛውም ዘይት መጠቀም ትችላላችሁ። እኔ ያው የተጠቀምኩትኝ የወይራ ዘይት ነው። በመቀጠል ትንሽ እንደዚህ ዘይቱ ሁሉም ላይ እንዲደርስ በማንኪያ እንደዚህ አዋህደዋለሁ። ይህን ይመስላል። Oven ውስጥ ከተዋለሁ። ከዛም eggplant ውስጥ ከሚበስል እዚህ ጋር ሽንኩርት አለኝ። ሽንኩርቴን ልጬ አዘጋጃለሁ። በመቀጠል ነጭ ሽንኩርቱና ሽንኩርቱን አጥቤ ተመልሻለሁኝ። አሁን ድቅቅ አድርጌ እከትፈዋለሁ። በመቀጠል እዚህ ጋር ብረት ድስት ጥጃለሁኝ። ከዛም ዘይት አደርጋለሁ። 2 የሾርባ ማንኪያ የሚሆን ዘይት ነው ያደረግኩት። ከዛም ሽንኩርቱን አደርጋለሁ።
በመቀጠል ሽንኩርቱን አቁላለዋለሁ። ሽንኩርቱ ትንሽ ጥብስ እስከሚል አቆየዋለሁ በዘይቱ። ሽንኩርቱ በዚህ መልኩ ጠብሼዋለሁኝ። አሁን እዚህ ጋር 2 የሾርባ ማንኪያ የሚሆን በርበሬ ያለኝ፣ በርበሬውን አደርጋለሁ። ከዛም ውሃ ጠብ እያደረኩኝ አቁላለዋለሁኝ። እዚህ ጋር ውሃ ጥጃለሁኝ ከጎን። የበርበሬ ቆሌቱ እንግዲህ በዚህ መልኩ ቆንጆ ሆኖ እየተቁላላ ነው። አሁን ደግሞ በዚህ ላይ እዚህ ጋር ያዘጋጀሁትን ነጭ ሽንኩርቱን ጨምረዋለሁ። አሁን ደግሞ በዚህ ላይ እዚህ ጋር ያዘጋጀሁትን ግማሽ ኩባያ የቲማቲም ሳልሳ አለኝ። ያው እኔ የምነግራችሁ አሁን የምሰራውን መጠን ነው። እናንተ ደግሞ ጨመር ማድረግ ከፈለጋችሁ መጠኑን መጨመር ትችላላችሁ ማለት ነው። አሁን ይሄ እኔ የምነግራችሁ መጠን እኔ የምሰራውን ነው። እዚህ ጋር እንደነገርኳችሁ ውሃ ጥጃለሁ። ለቅለቅ አደርገዋለሁ በውሃ። ከዛም ከቲማቲሙ ጋር ደግሞ አብሬ እንደገና አቁላለዋለሁ። ቲማቲም fresh ቲማቲም መጠቀም ትችላላችሁ። ይኸው እንደዚህ ቆንጆ ሆኖ ተቁላልቷል። አሁን ደግሞ በዚህ ላይ ቅመም እጨምራለሁ። ማንኛውንም ቅመም መጠቀም ትችላላችሁ፣ ቤታችሁ ያለውን የምትፈልጉትን። እኔ እዚህ ጋር ቁንዶ በርበሬ ጨምራለሁ፣ አንድ የሻይ ማንኪያ። እዚህ ጋር ደግሞ ግማሽ የሻይ ማንኪያ ኮረሪማ፣ አንድ የሻይ ማንኪያ የመጥበሻ ቅጠል የተፈጨ፣ አንድ የሻይ ማንኪያ ጨው አደርጋለሁ። ያው እናንተ በመጠናችሁ የምትፈልጉትን መጠን መጨመር ትችላላችሁ። ቅመሙን ጨምሬ በዚህ መልኩ ትንሽ ካቁላላሁት በኋላ አሁን eggplant ኡን በስሏል። ምን አደርጋለሁኝ? ያው የበሰለ ስለሆነ መጀመሪያ ቁሌቱን በደንብ አድርጌ አቁላልቼ ነው ያው የምጨምረው። ስለዚህ ውሃ ትንሽ አድርግና እንደገና አንተከትከዋለሁ። ምክንያቱም ያው እንደነገርኳችሁ eggplant ኡ ስለበሰለ የምፈልገውን መጠን ውሃ አድርጌ ትንሽ እንደገና አቁላለዋለሁ። ተመልካቾቼ ተመልሼ መጥቻለሁ። ይኸው ቁሌታችን እንግዲህ ቆንጆ ሆኗል። Eggplant ኡን በስሎ አውጥቼዋለሁኝ። ይህንን ይመስላል። ይኸው እንደምታዩት ቅድም ብዙ የመሰለው አሁን ሲበስል እንደዚህ ትንሽ ስለሚሆን ለዛ ነው ያልኳችሁ። ያው መጠኑን በዛ እናደርገው ብዙ አይመስልም ሲበስል ያንሳል ያልኩት ይሄ በዚህ ምክንያት ነው። አሁን እጨምረዋለሁኝ ማለት ነው። በጣም ቆንጆ ወጥ ነው። የእውነት ሞክሩት። ያው ለየት ያለ ነገር ሰርተን ደግሞ እንደዚህ መቅመሱ በጣም ቆንጆ ነው ብዬ ስላሰብኩ ለዛ ነው ይዤላችሁ የቀረብኩት። ትወዱታላችሁ። በጣም ነው የሚጣፍጠው። በዚህ መልኩ ደግሞ ወጥ ሰርተነው ስንበላው በጣም ነው የሚጣፍጠው።
የ oven ወረቀት መጠቀም ትችላላችሁ፣ እንደዚህ እንዳያበላሽባችሁ ትሪውን። ያው ስታጠብ ይለቃል። በውሃ ትንሽ ካደረግነው፣ ውሃ ካደረግንበት ይለቃል። ግን እንደዚህ እንደኔ እንዳይሆንባችሁ ከፈለጋችሁ በወረቀት ላይም አድርጋችሁ መጥበስ ትችላላችሁ። እንደምታዩት የውሃ መጠኑን ቆንጆ ነው ያደረኩትኝ። ይህንን ይመስላል። አሁን ይሄ ደግሞ ቆንጆ ሆኖ እንደዚህ አብሮ ሲንተከተክ በጣም ጥፍጥ ያለ ቆንጆ የ eggplant ቀይ ወጥ ይሆንልናል። አሁንም ትንሽ እንዲቁላላ አብሮ ጣዕም እንዲኖረው ከድነዋለሁ። ተመልካቾቼ ይኸው እንደምታዩት እንግዲህ በጣም ቆንጆ የሆነ ጥፍጥ ብላ የተሰራች የ eggplant ቀይ ወጥ ሰርቻለሁኝ። ትወዱታላችሁ። እናንተም በዚህ መልኩ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። የእውነት ነው የምላችሁ። እንደዚህ ለየት ያለ አድርገን ሰርተን እንደዚህ እንመገባለን። እንግዲህ የዛሬ የ eggplant ወጥ በዚህ መልኩ ሰርቼ አዘጋጅቼዋለሁኝ። ወዳችሁታል ብዬ ተስፋ አድርጋለሁ። እናንተም እንግዲህ ከወደዳችሁት like አድርጉ። Subscribe ደግሞ ያላደረጋችሁኝ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋብዛለሁ። በቀጣይ ስራዬ እስከምንገናኝ ለዛሬ በዚህ ላይ ያበቃለሁ። ሰላም ሁኑልኝ። ቻው።